የጥምቀት በዓል በድምቀት ከሚከበርባቸው ቦታዎች መካከል አንዱ በምንጃር ሸንኮራ ወረዳ የሚገኘው የኢራምቡቲ ጥምቀት በዓል አከባበር ይጠቀሳል። ጥምቀት በምንጃር ሸንኮራ ኢራምቡቲ ላለፉት 600 ዓመታት ሲከበር ኖሯል። የበዓሉን አከባበርና የቦታውን ታሪካዊነት ኤልያስ ፈጠነ ያስቃኘናል።
ምንጃርን የሚያክል እስኪ አገር መርምሩ አሜ ማርያም ድረስ ይታያል ክምሩ ተብሎ የሚዘመርለት የነጭ ጌታው ባለቤት ምንጃር ሸንኮራ በሌላኛው ገጽታ ላለፉት 600 ዓመታት ጥምቀትን በኢራምቡቲ የሚያከብርበት ድንቅ ስፍራ ባለቤትም ነው። በምንጃር ሸንኮራ ወረዳ በኢራምቡቲ ቀበሌ የሚከበረው የጥምቀት በዓል በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት 1394 ዓመተ ምህረት ከከተራ እስከ ዘገሊላ ድረስ ሲከበር እንደኖረ ነው የሚነገረው። ዛሬ ላይ 44 ታቦታት ከመንበረ ክብራቸው ተነስተው ወደ ኢራምቡቲ ታቦት ማደሪያ ያቀናሉ። ይሁን እንጂ ቀደም ብሎ በነበሩት የጥንት ጊዜያት በሳ ቅዱስ ሚካኤል፣ ራራቲ ቅድስት ማርያም፣ ቀርሾ አጥር ቅዱስ እግዚአብሔር ታቦታት ላለፉት 600 ዓመታትና ከዚያ በላይ ለሆኑ ዓመታት በባህረ ጥምቀቱ አድረው ሕዝበ ክርስቲያኑን እየባረኩ መንግስት በኢትዮጵያ በዓሉ በድምቀት ሲከበርባቸው ከነበረባቸው ቦታዎች መካከል ቀደምቱ እንደሆነም ነው የሚነገረው። በሸንኮራ ወንዝ የሚከናወነው የጥምቀተ ባህሩ ሁነት አምሳለ ዮርዳኖስን የተላበሰ ስለመሆኑም የሃይማኖት አባቶች ያስረዳሉ። የመጥምቀ መለኮት ዮሐንስ የሸንኮራ ዮሐንስ ጽላት ከ44 ታቦታቱ ጋር ወደ ባህረ ጥምቀቱ የሚወርድ መሆኑም ሌላኛው የቦታው አስገራሚነትን ያጎለዋል። የጥምቀትን በዓል ለማክበር ወደ ስፍራው ለሚያቀኑ ወገኖች ምቹ ሁኔታዎች ተመቻችተው እንግዶች እየተጠበቁ ይገኛሉ። ወደዚያው ካቀኑም የምንጃርን ቱባ ባህል እያዩ ጥምቀትን በደስታ ያሳልፋሉ። በብዙ ሺዎች የሚቆጠሩ እንግዶችና የእምነቱ ተከታዮች በስፍራው ተገኝተው በየዓመቱ ጥምቀትን በኢራምቡቲ ያከብራሉ። እርስዎም ወደዚህ ቦታ ለማምራት ከወሰኑ አቅጣጫዎትን ልጠቁሞ፣ መነሻው ከአዲስ አበባ ከሆነ በደቡብ ምስራቅ አቅጣጫ ወደ ሞጆ መስመር 146 ኪሎ ሜትር ርቀት ላይ ይገኛል። የኢራምቡቲ ጥምቀተ ባህር ከክልሉ ርዕሰ መዲና ባህር ዳር 703 ኪሎ ሜትር ሲፈልጉ በአዲስ አበባ አለበለዛ ደግሞ በደብረ ብርሃን አቋርጠው ሊያቀኑም ይችላሉ። መነሻው ከደብረ ብርሃን ከሆነም 276 ኪሎ ሜትር ወደ አዲስ አበባ መሄድ ሳይጠበቅቦት ከደብረ ብርሃን ሀገረ ማርያም ሾላ ገበያ አረርቲ ማቅናት ይችላሉ። ከወረዳው ዋና ከተማ አረርቲ 13 ኪሎ ሜትር ላይ በኢራምቡቲ ቀበሌ የጥምቀት በዓል በድምቀት ይከበራል። የዘንድሮ ጥምቀት በዓል በኢራምቡቲ ለማክበር ሁሉም ቅድመ ዝግጅት ተጠናቋል ነው የተባለው። እዛው እንገናኝ። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ ነበርኩ።